ሰላም ጤና ይስጥልኝ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ የተዘጋጁ ዜናዎችን እናስደምጣችኋለን። አብራችን እንድትሆኑ እየጋበዝን በአበይት ዜናዎች ጀመርን። የምስራቅ አፍሪካው ፈሪና ጨካኝ የኤርትራ ሰራዊት በሰሜን ምዕራብ ትግራይ በኩል ተደጋጋሚ ወረራ ለማድረግ ያደረገው ሙከራ ከባድ የቅጣት ዋጋ መሰጠቱ የትግራይ ወታደራዊ ኮማንድ አሳውቀዋል። የኤርትራ ፕሬዚደንት ኢሳያስ አፈወርቂ ከአማራ ፖለቲከኞችና የንግድ ማህበረሰብ ጋር ተቀራርቦ መስራትን ተከትሎ ከአብይ አህመድ ጋር ያለው ግንኙነት እየሻከረ መምጣቱ ተገለጸ። የሩሲያ ጦር በዩክሬኗ ሉሃንስክ ክልል ውስጥ የምትገኝ ቁልፍ ከተማ መቆጣጠራቸውን ተገለጸ። አብራችሁን ስትሆኑ እነኝንና ሌሎች ዜናዎችን ይዘናል። አብራችሁን እንድትሆኑ እየጋበዝን በዝርዝር ወደ ያዝናቸው አለፍን። የምስራቅ አፍሪካው ፈሪና ጨካኝ የኤርትራ ሰራዊት በሰሜን ምዕራብ ትግራይ በኩል ተደጋጋሚ ወረራ ለማድረግ ያደረገው ሙከራ ከባድ የቅጣት ዋጋ መሰጠቱ የትግራይ ወታደራዊ ኮማንድ አሳውቀዋል። አምባገነኑ የኤርትራ መንግስት በቅርብ ሳምንታት ያወጣው ወያኔ ሊወረኝ ነው የሚለው መግለጫ ለሚያደርገው ዳግማዊ የተቀናጀ ወረራና የዘር ማጥፋት ሴራ ደወል መሆኑ በትግራይ መንግስት ባለስልጣናት ሲነገር መምጣቱ ይታወሳል። የኤርትራ መንግስት በአፈኛው የማነ ገብረ መስቀል በኩል በማድረግ የትግራይ ሰራዊት የኤርትራን መሬትና ባህር በመውረር ታላቋን ትግራይ ለመመስረት እየተንቀሳቀሰ ነው በማለት በትግራይ መሬት ተቀምጠው ስለ ሉዓላዊነት ሳያውቁ ሉዓላዊነታችን ሊደፍር ነው በማለት አለኝ ለሚሉት የዓለም ማህበረሰብ በዲስኩር ለማቅረብ ሞክረዋል። Game over፣ ወያኔ ካሁን በኋላ ውሃ ውስጥ እንደገባች አይጥ ነው በማለት ባረጀ ስታዲየም ሆኖ አባቱ ከተቀበረበት ደንቢያውያን ጋር በመሆን ወሮ ሲያበቃ አሁን ተገልብጦ የትግራይ ሰራዊት ሊወረኝ ነው፣ ጭፍራ ወያኔ መጣች እያለ ቆይቷል። ይሁንና ለመውረር ተዘጋጅቶ የቆየው ዋና ነገሩ በሰው መሬት ላይ በተለይ በኢሮብ ዛላምበሳና በባድመ ስለሰፈረ የትግራይ ሰራዊት እንደማይመለስ አድርጎ እንዴት እንደሚቀጣው ከተሞክሮ በማወቁ ምክንያት ነው። በራማ አካባቢ ለማጥቃት ሞክሮ ያልተሳካለት የኤርትራ ሰራዊት ሌላ የመጨረሻ እንደሚሆን የሚገመተው ወረራ ለማድረግ ሞክሯል። ያልቀረው በሰሜን ምዕራብ ትግራይ በኩል ዳግማይ በጭፍጨፋ የተመሰረተ ወረራ ለማድረግ እንደተለመደው በጀግና የትግራይ ሰራዊት ተቀጥቶ እንደ እባብ ወደ ለመደበት የጉድጓድ ሰፈር መመለስ ነው የትግራይ Central Command ያሳወቀው። የኤርትራ ሰራዊት ያለፉትን ሁለት ተከታታይ ቀናት የሸራሮ ከተማን በከባድ ጦር መሳሪያ ደብድበዋል ያለው የትግራይ Central Command የከባድ መሳሪያ ድብደባው ተከትሎ በሰላማዊ ሰዎች ላይ ጉዳት መድረሱንም አሳውቀዋል። የትግራይ ሰራዊት በሰጡት የአጸፋ ምላሽ አንድ የኤርትራ ጦር ብርጌድ አዛዥ ነው ሶስት የሻለቃ አዛዦች የሚገኙባቸው 120 ወታደሮችን ገድለው 195 ያህሉን አቁስለው አራት ወታደሮችን እንደማረኩ ገልጿል። በውጊያውም አንድ ድሽቃ፣ አምስት የወታደራዊ ሬዲዮ መገናኛዎችና በርካታ የጦር መሳሪያዎች መማረካቸውም ጨምሮ አውስቷል። የትግራይ Central Command እንዳሳወቀው ባለፉት ሁለት ቀናት የኤርትራ ጦር በሸራሮ በኩል ጥቃት የከፈተው ባለፈው ግንቦት 16 በምዕራብ ትግራይ ዓዲ ኣውዓላ አካባቢ የተከፈተው ጥቃት የትግራይ ሰራዊት በወሰዱት የአጸፋ እርምጃ ከሽፎ የኤርትራ ጦር ክፉኛ መመታቱን አክሎ ገልጿል። የትግራይ መንግስት በዚሁ መግለጫው ዓለም አቀፉ የህብረተሰብ የኤርትራን መንግስት ድርጊት በቃ ለማለት እጅጉ ቢረፍድበትም ፈጽሞ ግን አልመሸበትምና በቃ በሉት፣ ካልሆነ የምናደርገው እኛ እናውቃለን በማለት ገልጿል። የትግራይ Central Command አባል አቶ ጌታቸው ረዳም ይህንን የሚጋራ ሀሳብ ሲሰጡ ወራሪው የኤርትራ ሰራዊት ከ57 እና 21 ክፍለ ሰራዊት ሲሆኑ የትግራይ ሰራዊት በወሰደው አጸፋዊ እርምጃ አንድ የብርጌድ አዛዥና ሶስት የቦጦሎኒ አዛዦች የሚገኙበትን ጨምሮ ከ300 ወታደሮች በላይ ከጥቅም ውጭ ሆነዋል በማለት በትዊተር ገጻቸው አሳውቀዋል። አቶ ጌታቸው በተጨማሪ የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት እየወሰዱት እንደሚገኙ በመግለጽ ይህም ወደ ሰላም ሊደረግ የሚችል ጉዞን የሚያሰናክል ነው ብለዋል። ከሁሉም በላይ የሚያስገርመው ግን ከተማረኩት የኤርትራ ወታደሮች ከትግራይ ቲቪ ጋር ባደረጉት ቆይታ የኤርትራ ሙሉ ሰራዊት መልክ፣ ክፋትና ጭካኔ ወክለው ተናግረዋል። ለምሳሌ ይህንን በምስሉ ላይ የሚታየው የኤርትራ ወታደር ከ40 በላይ ንጹሐን ሰላማውያን ተጋሩ መግደሉንና ከ30 በላይ ህጻናትን ጨምሮ ተጋሩ ሴቶችን መድፈሩ ለትግራይ ቲቪ በዚህ መልኩ ነበር እንደ የምስራች የተናገረው።
ኣብ ሸራሮ ሓደ ሸውዓተ ገለ ኮን ቀቲለ። ኣብዚ መን ይበሃል? ዓዲግራት። ዓዲግራት ከዓ ከምኡ ሸሞንተ ድዮም ገለ ቀቲለ። ኣብዚ መን ይበሃል? ዓድዋ፣ ዓድዋ ቀቲለ ሸውዓተ ሸሞንተ ኮን። ኣብ ራማ ከዓ ከምኡ ሓደ ትሽዓተ ድዩ ከምኡ ቀቲለ። እተን ዝዓመፅኮን ከዓ ኣብ ሽራሮ ሓደ ሽዱሽተ ዓሚፀ።
ኣብ ዓድዋ ከዓ ከምኡ ሓሙሽተ፣ ኣብ ዓዲግራት ከምኡ ሓደ ሽዱሽተ ኸውን፣ ኣብዚ ራማ ከዓ ሽዱሽተ ድየ ገለ ዓመት።
በዚሁ ጦርነት የተማረከው የኤርትራ ወታደር የተናገረው ሸራሮ ላይ ሰባት ንጹሃን ሰዎችን ገደልኩ፣ አዲግራት ላይም ስምንት አካባቢ ገድያለሁ፣ አድዋ ላይ ስምንት ገደልኩ፣ ራማ ላይም ዘጠኝ ገድያለሁ ብሎ በኩራት ይናገራል። ዋናው ገቢ ሆኖ መምጣቱ ነው። ቀጥሎም የደፈርኳቸው ደግሞ ሸራሮ ላይ ስድስት፣ አድዋ ላይ አምስት፣ አዲግራት ላይ ስድስት፣ ራማ ስድስት አካባቢ ደፍሬያለሁ ብሎ ሁለተኛው የጦር ወንጀል የፈጸመበትን በዝርዝር አብራርቷል። ፍራሽና ወንበር ከትግራይ ወስጃለሁ፣ የአንገት ወርቅም ወስጄ ሚስት ስለሌለኝ ለእናቴ ሰጥቻታለሁ የሚለው ደግሞ ሌላ ሶስተኛ ትግራይ አፈር ምድሯ ባዶ ለማስቀረት የዘመቱበት ጉዳይ አስረድተዋል። ሁለተኛው የጦር ምርኮኛም ህፃናት፣ ሴቶችን ይሁን በእድሜ የገፉ ስንገድል ነበር። ከሸራሮ ጀምሮ የገደልነውን ቆጥሬ የማልጨርሰው ሽሬ ላይ ከእስር ቤት አስወጥተን 10 ሰው ረሽነናል። ሌሊት ሌሊት እየዞርን ስንገድል ነበር። ሸራሮ ስንገባ በመኪና እየተጫነ ብዙ ንብረት ተወስዷል። እኔ እንኳን እግረኛ ስለነበርኩ ባልወስድም አለቆቻችን ግን ብዙ ጭነው ወስደዋል የሚለው ደግሞ እስኪ እናድምጠው።
ዝረኸብኩ ኣረጊት ምቕታል እዩ ነይሩ። እቲ ዝቐተልናዮ ካብ ሽሮ፣ ካብ ሸራሮ ሽረ ዝቐተልናዮ ከመይ ገይረ ክፈልጦ ብተኹሲ ኢና ንቐትሎም ነይርና መሽዑ። ወሕጂ እናቐተልና ምስ መጻና ኣብ ዝለኪ ሽሮ ምስ በጻሕና ማለት እዩ። ካብ ሽሮ ወጻእ ነጀው ለብል ኣብኡ ሰፊርና መዓስከር ጌርና ኣብኡ መዓስከር ምስ ገበርና እሱራት ነይሮም። ካብቶም እሱራት ነውፅኡ 10 ሰብ ቀቲልና ኢና። 10 ሰብ ቀቲልና ኣብኡ ዓርቢ ብለይቲ ከዓ ንንቀሳቐስ ነይርና ንሕንፃፅ ናይ ዓይኒ ንንቀሳቐስ ነይርና። ኣብኡ ብለይቲ እናተንቀሳቐስና ከዓ ፋሕ ፋሕ ኢልና ኣሎም ንዕኦም ማለት እዩ። የህዲምናዮም። ዋ ንኽጠፍኡ ከም ህዝቢ ትግራይ ዝቕተሎ ነበረት፣ ከም ህዝቢ ትግራይ ዝጠፍኦ ዝነበረ ሰበይታን ሰብኣያን ዝቕተል ነበረ። ንኸምኡ ፋሕፋሕ ንኽብሉ ዝተዓቂቦም ንኸይነብሩ ኢልና እቲ ፋሕፋሕ ኣቢልና። ሕጂ ኣብ ሸራሮ ብሸራሮ ጌርና ምስ ኣተና እዚ ንብረት ብማንኪና ተፃዓነ ይኸይድ ነይሩ። ንሕና እኳ እግረኛ ስለ ዝኾንና ናይ ፅዒና ኣይፀዓናን፣ ግን እቶም ሓለፍቲ ፅዕንዎ ነይሮም። ዋላ እዞም ሞቶ ይኾና ገለ ዋላ ኩሉ ንብረት ዋላ ሰበይቲ ትኹን ቆልዓ ትኹን እናተቐተለ እናቐተልና ነጀገጥና መፂና። ንብረት ምውሳድ ነይሩ እንዲ ንብረት ከም ድሌት እዮም ግሒጦሞ ከይዶም። እቲ ንብረት ዋላ ንሕና ተወሰድና ኣብኡ ከይዶም ንዓና ይሕድጉና እዮም። እዚኣ ሕጂ ማንኪና እንድሕር
በመጨረሻም አንድ ከምድር እስከ ሰማይ የሚደርስ ትልቅ ጥያቄ እናንሳም። እነኚህ ሰዎች ይህንን ሁሉ ግፍ የሚፈጽሙት ለምንድን ነው? ምንስ ያገኛሉ? የዕለቱ ትልቁ ጥያቄያችን ነው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከአማራ ፖለቲከኞችና የንግድ ማህበረሰብ ጋር ተቀራርቦ መስራትን ተከትሎ ከአብይ አህመድ ጋር ያለው ግንኙነት እየሻከረ መምጣቱ ተገለጸ። ኤርትራ ከአማራ ክልል በተለየ መልኩ ወታደራዊ የስልጠና ድጋፍን ጨምሮ ኢ ህገ መንግስታዊ ግንኙነት በመፍጠሯ የተነሳ ከኢትዮጵያ ጋር ያላት ወዳጅነት ወደ ውጥረት ውስጥ እየገባ መሆኑን የአፍሪካ የፖለቲካ ጉዳይ በመዘገብ የሚታወቀው አፍሪካ ኮንፊደንሻል የተባለ የዜና ምንጭ ዘግበዋል። የኤርትራ መንግስት ከብልጽግና እውቅና ውጪ ለፋኖ በምዕራብ ትግራይ ሁመራ፣ በሀገሩ በሳዋ በየጊዜው በገፍ እያሰለጠነ እንደሚያስመርቅና በተጨማሪም ከክልሉ አሃዳውያን ፖለቲከኞችና ወታደራዊ አመራሮች ጭምር የጠበቀ ወዳጅነት እንደመሰረተም ይታወቃል። ጂኦፖለቲካዊ ተደማጭነት ለማግኘት የሚደረገው የአብይ ጦርነት በማለት ዘ አፍሪካን ኮንፊደንሻል ይዞት በወጣው ዘገባ ላይ አዲስ አበባ ከምዕራባውያን የፋይናንስና ኢንቨስትመንት ድጋፍ ትሻለች፣ በዩክሬን ወረራ ላይ ግን ምዕራባውያንን መልሳ ትቃወማለች በማለት አስነብበዋል። የ2 ወር ዕድሜ የጠገቡ የሰብአዊነት ተኩስ አቁም ስምምነት ከትግራይ ጋር የተስማሙ የኢትዮጵያው ጠቅላይ ሚኒስትር ብሔራዊና ዓለም አቀፋዊ የሆነ አጣብቂኝ ውስጥ ገብተዋል ያለው ዘ አፍሪካን ኮንፊደንሻል በሀገር ውስጥ የኦሮሞ ብሔርተኞችና የሰብአዊነት ስምምነቱን የተቃወሙ ያላቸው የአማራ ታጣቂዎች የፍላጎት ተቃርኖ ማጣጣም ከብዶታል ብሏል። በዓለም አቀፍ መድረክ ደግሞ የዩክሬን ወረራን አስመልክቶ የሩሲያ አቻው ቭላዲሚር ፑቲንን መደገፉ፣ በዚሁ ፊትም ከምዕራባውያን ደግሞ የፋይናንስ ድጋፍ መለመኑ ላይ ያለው ተቃርኖ ሀገሪቷን ለመምራት ከሚያከብድበት ምክንያት ቀዳሚዎቹ ናቸው በማለት አስቀምጧቸዋል። እዚሁ ላይ በትግራይ ወረራ የፈጸማቸውን ወንጀሎች በአሜሪካም ሆነ በአውሮፓ ህብረት ከሚነሳው ወቀሳ ጨምሮ የቀጠናው ጂኦፖለቲካዊ ሁኔታውን መምራት አልቻለም ብሎታል። ከቀዝቃዛው ጦርነት በኋላ ኢትዮጵያ ከአሜሪካና ከምዕራባውያን በስትራቴጂክ ፖሊሲዎቿ ተስማምታ ነበር ያለው የዘ ኮንፊደንሻል ዘገባ የአብይ መራሹ መንግስት በ2020 ትግራይ ላይ የከፈተው ጨካኝ ጦርነት ልክ እንደ መንግስቱ ኃይለ ማርያም መራሹ የደርግ ስርዓት ጸብ ውስጥ ገብተዋል ብለዋል። ከዚህ በተጨማሪ የአብይ መንግስት ትግራይ ጦርነት ማስቀረት ባለመቻሉ አሊያም ባለመጨረሱ ምክንያት ከአውሮፓ ህብረት ያገኘው የነበረው የ96 ሚሊዮን ዶላር የበጀት ድጎማ እንዲቆም መደረጉ ያወሳው ዘገባው፣ ከዓለም አቀፍ ወቀሳዎች ደግሞ ወደ ትግራይ የሚገቡት የእርዳታ ቁሳቁሶችን በሽብርተኛ ስም የሚከሳቸው ህወሓትና የኦሮሞ ነጻነት ሰራዊት መሳሪያ ናቸው በማለት እርዳታ መከልከሉ ሌላ ወንጀል በመጨመሩ ምክንያት ነው ህልሙን መሳካት እንዳልቻለ የገለጸው። በምዕራባውያኑ ፊት የተነፈገው የኢትዮጵያ ኢንቨስትመንት አብይ ፊቱን አዙሮ ወደ ቻይና፣ ሩሲያና የመካከለኛው ምስራቅ አረብ ሀገራት ማድረጉ የተሳሳተ ስሌት ነው ያለው ዘገባው፣ የአሜሪካ ሰራሽ ድሮን አቅራቢ የነበረችው የተባበሩት አረብ ኤሚሬትም አሜሪካ ስትከለክል ማቆሟን በማስታወስ ሁኔታው ከአሜሪካ ፈቃድ እንደማይሳካ በተግባር ማሳየቷን ጠቅሷል። ተግባሩም የትግራይ ሰራዊት አዲስ አበባን እንዳይቆጣጠሩ የአሜሪካ መንግስት መልሶ በነዛ የዩናይትድ አረብ ኤሚሬት ድሮን በመጠቀም መመለሱን ገልጿል። አብይ አህመድ አሊ በእብዱ መሪ በዶናልድ ትራምፕ አስተዳደር ኢትዮጵያን እንዲሸጥና የምስራቅ አፍሪካ የምዕራባውያን ተላላኪ እንዲሆን ታጭቶ ወደ ስልጣን ቢመጣም አሽከርነቱ በአግባቡ ሳይወጣ በመቅረቱ እንኳን የምስራቅ አፍሪካ በውክልና ሊመራላቸው ይቅርና በምስራቅ አፍሪካ ላይ ያላቸውን መሰረታዊ ጥቅም በጠቅላላ ትልቅ አደጋ ላይ በመጣሉ የባይደን መመረጥንም አሜሪካውያን ሌላ አሻንጉሊት እንዲያዩ ያስገደዳቸው ይመስላል ተብሏል። ለዚህም እንደ ምክንያትነት የሚጠቀሰው ኢትዮጵያውያን እንደ ቱርኮች ብልህ አይደሉም የተባለለት፣ እንደ ኢራኖች ቁርጠኛ አለመሆናቸውን የታየበት፣ እንደ እስራኤሎች አርቀው አለማየታቸው ግልጽ የሆነበት፣ የዛሬ 5 ዓመት የሀገሪቱ ሕዝቦች ያደፈውን በማጠብ፣ ሰባራውን በመጠገን፣ የደከመውን በማበርታት፣ የጎደለውን በመሙላት ያገኙትን ጭላንጭል አድምቀው በሙሉ ብርሃን መጓዝ አቅቷቸው በትርክት አብደው፣ በጥላቻ ሰክረው፣ በውሸት ቀስቅሰው ድቅድቁ ጨለማ ላይ ንገስብን ብለው የማይወጡት አዘቅት ውስጥ መግባታቸውን አሁን ግልጽ ሆኖላቸዋል ይሆናል እየተባለ ይገኛል። የምዕራባውያኑ ካምፕ ጠንካራ፣ ብልህ፣ ጽኑና ጎበዝ አሻንጉሊት እንደሚፈልጉ ሲነገር፣ ፍራሹ የኢህአዴግ መንግስት በተደጋጋሚ አሻንጉሊት እንዲሆን ጥያቄ ቢያቀርቡም ከኢኮኖሚ እስከ ዲሞክራሲ ያለው አተያይ ለነዚያ የሚስማማ ሆኖ አልተገኘም። ስለዚህ ሌላ አሻንጉሊት ያስፈልጋቸዋልና የተሻለ አሻንጉሊት በማዘጋጀት ላይ ሊገኙ ይችላሉ እየተባለ ነው። አሜሪካውያንም ሆኑ አውሮፓውያን አብይ አህመድ አሊና ኢሳያስ አፈወርቂ የሰሩት ወንጀል የጦር ወንጀል እንደሆነም ጠንቅቀው ያውቃሉ ተብሏል። እነሱን ወደ ፍትህ ማምጣትም እጅግ አስፈላጊ እንደሆነ ሳያውቁ አልቀሩም። ነገር ግን በትራምፕ ዘመን የነበሩት እንደነ ዶናልድ ያማሞቶ አይነት ደላላ ዲፕሎማቶቻቸው በዚህ ወንጀል ውስጥ እስከ አንገታቸው መነከራቸውና ይህ ግልጽ ቢወጣ የአሜሪካንን ክብርና ፖለቲካ ስለሚያጎድፍ ነገሩን በሽንፍንፍን ለማክሰም ሩጫ ላይ መሆናቸው ነው የሚነገረው። አብይ አህመድ በሰላም ስልጣኑን አስረክቦ በሽግግሩ መንግስት ይቅር ተባብሎ አሻንጉሊቱ መሪውን ስራውን አቀላጥፎ እንዲሰራ ያደርጋል ወይስ በዚሁ ይቀጥላል? በጊዜ ጉዳይ የሚታይ ይሆናል። የሩሲያ ጦር በዩክሬኗ ሉሃንስክ ክልል ውስጥ የምትገኝ ቁልፍ ከተማ መቆጣጠራቸው ተገለጸ። ሉሃንስክ ግዛት አስተዳዳሪ ሴሪ ሃይዳይ ሴቬርዶኔስክ ከተማ ዙሪያ ላይ የነበረው የሩሲያ ጦር ወደ ከተማዋ ዘልቆ እየገባና እየተቆጣጠረ መሆኑን አስታውቀዋል። አስተዳዳሪው ሴሪ ሃይዳይ ለዩክሬን ብሔራዊ ቴሌቪዥን ጣቢያ በሰጡት መግለጫ የሚያሳዝን ዜና ነው ይዘን የቀረብነው፣ ጠላት ወደ ሴቨርዶኔስክ ከተማ ዘልቆ እየገባ ነው ብለዋል። በአሁኑ ሰዓት በሴቨርዶኔስክ ከተማ የጋዝና የመጠጥ ውሃ አቅርቦት እንደሌለ ያስታወቁት ዋና አስተዳዳሪው እነዚህን አገልግሎቶች መመለስ አዳጋች መሆኑንም ገልጸዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው በሴቨርዶኔስክ ከተማ የሚገኙ ወሳኝ መሰረተ ልማቶች ከጥቅም ውጭ መሆናቸውንና በከተማ ውስጥ ከሚገኙ ህንፃዎች 90% መውደማቸውን አሳውቀዋል። የምዕራቡ ዓለም የወታደራዊ ሳይንስ ልሂቃን በሴቨርዶኔስክ ላይ ላይሲቻንስክ በሚደረግ ጦርነት ባለፈው ሳምንት በሩሲያ ኃይሎች ቁጥጥር እስከወደቀችው ማሪያፖል ከተማ ቀጥሎ የሚደረግና በጦርነቱም ምናልባትም የሩሲያ የበላይነት የሚታይበት ሊሆን ይችላል ብለዋል። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። የምስራቅ አፍሪካው ፈሪና ጨካኝ የኤርትራ ሰራዊት በሰሜን ምዕራብ ትግራይ በኩል ተደጋጋሚ ወረራ ለማድረግ ያደረገው ሙከራ ከባድ የቅጣት ዋጋ መሰጠቱ የትግራይ ወታደራዊ ኮማንድ አሳውቀዋል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከአማራ ፖለቲከኞችና የንግድ ማህበረሰብ ጋር ተቀራርቦ መስራትን ተከትሎ ከአብይ አህመድ ጋር ያለው ግንኙነት እየሻከረ መምጣቱ ተገለጸ።
የሩሲያ ጦር በዩክሬን ሉሃንስክ ክልል ውስጥ የምትገኝ ቁልፍ ከተማ መቆጣጠራቸው ተገለጸ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስፋንን እየ።